በመርህ መኖር የሚያመጣው የህይወት ውጤት አለ። በመርህ መኖር ምን ፋይዳ አለው? ሰው በእግዚአብሔር መንግስት ዳግመኛ ተወልዶ በህይወት መዝገብ ስሙ ተጽፎ ከዛ በኋላ ዝም ብሎ በሚኖረው ክርስቲያንና እንደ እግዚአብሔር ቃል መርህ በሚኖረው ክርስቲያን መካከል ምን ልዩነት አለ ብለናል። በባለፈው በመርህ ውስጥ መኖር የራሱ የሆነ የህይወት ጠቀሜታ አለው። እግዚአብሔር ቃሉን መርህ አድርጎ በአዲስ ኪዳን እንድንመላለስባቸው፣ እንድንለማመዳቸው፣ ከመማር ባለፈ ከማወቅ ባለፈ የህይወታችን መርህ አድርገን እንድንተገብራቸው እግዚአብሔር ቃሉን ሲሰጥ በዛ ቃል ውስጥ መኖር የሚያመጣላችሁ ትሩፋት አለ፣ በረከት አለ፣ የሚያመጣላችሁ የህይወት ጉልበት አለ። በክርስቲያኑ መካከል ልዩነት የሚፈጥረው ሁላችንም የዳንበት መንገድ አንድ ነው። ለምን? መዳኛው አንዱ ክርስቶስ ስለሆነ ወደ እግዚአብሔር መንግስት የገባ ነው በአንዱ ነው፣ በእርሱም በክርስቶስ ብቻ ነው። እግዚአብሔር ያደላለት ሰው የለም። ለእህቴም ለእኔም ለአይሁዳዊውም ለግሪካዊውም እግዚአብሔር የሰጠው ማንን ነው? ክርስቶስን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር አይሁድን ስለወደደ አይልም። እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ ነው የሚለው? ሰጠ። በሌላ አማርኛ ልጁ በአይሁድ ስርዓትና በአይሁድ ማህበረሰብ ውስጥ ገብቶ ቢያስተምር ቢያገለግልም እግዚአብሔር ልጁን ግን የሰጠው ለማን ነው? ለዓለም ነው ልጁን የሰጠው። ምክንያቱም ዓለምን ምን ስላለ ነው? ስለወደደ። አይሁድን አይደለም፣ የአብርሃምን ዘር አይደለም። ልጁ የተሰጠው ለአሕዛብም ለአይሁድም ነው። ምክንያቱም ዓለምን ስለወደደ አንድያ ልጁን ምን አለ ነው የሚለው? ሰጠ ስለሚል። ስለዚህ አንድ ልጅ ተሰጥቶን ከሆነ የዳን ነው። በክርስቲያኖች መካከል የሚፈጠረው ልዩነት የበረከት ይሁን፣ የመንፈስ ይሁን፣ የጤንነት ይሁን፣ የሰላም ይሁን፣ የረዥም ዕድሜ ይሁን፣ በሰው መካከል በቅዱሳን መካከል የሚፈጠረው ልዩነት በዳንበት እውነት ላይ የተመሰረተ ሳይሆን በዳንበት እውነት ውስጥ በገባንበት ዓለም ውስጥ የምንከተለው መርህ ነው ሚስጥሩ። ሰው የሚከተለው መርህ ተሸናፊ ሊያደርገው ይችላል። ሰው የሚከተለው መርህ አሸናፊ ሊያደርገው ይችላል። ስለዚህ ህይወት በክርስትና ሁሉም ክርስቲያን ነው ተብሎ በጅምላ የሚኖር አይደለም። ባመናችሁበት ዓለምና ዳግመኛ በተወለዳችሁበት በእግዚአብሔር ክልል ውስጥ እንዴት ቀጥሎ እንደምትኖሩ ማሰብ አለባችሁ። ለዚህ ነው ኢየሱስ በቃሌ ብትኖሩ ብሎ ያስተማረው። በቃሌ ብትኖሩ፣ ዮሐንስ ወንጌል ምዕራፍ 8 ላይ በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ። በቃሌ ብትኖሩበት፣ ጠላታችሁን እየወደዳችሁ ብትኖሩ፣ በቅን በየዋህነት በገርነት ብትኖሩ፣ በፍቅር መኖር ምርጫችሁ ቢሆን ደቀ መዛሙርቴ ትሆናላችሁ አለ ጌታ። ስለዚህ ቃሉ ትምህርት ብቻ አይደለም። ቃሉ እውቀት ብቻ አይደለም። አዲስ ኪዳን ቃሉ መኖሪያ ነው። ቃሉ ሕይወት ነው። ቃሉ ክርስቲያን የሚኖረው ዕለት ዕለት የሚለማመደው እውነት ነው። የተሳዳቢዎች ጋር መተባበር የለብህም። ለምን? የማታውቀው ነገር ነው በኋላ የሚያገኝ። ከነሱ ጋር ስተገናኝተህ ስትለያይ የተካፈልከው የእግዚአብሔርን አይደለም፣ የሚያካፍሉ የጨለማውን ነው። የሚለቀቅብህ የከርስ ጉልበት ነው። የማታውቃቸው መንፈሳዊ ዝገቶች፣ መያዞች፣ ውስንነቶች ከዛ በኋላ ህይወት ላይ ይመጣሉ። ህይወትህ ባለበት እርገጥ ይሆናል። ስለዚህ ህይወት በምንድን ነው የሚመራው? በ principle ነው የምትመሩት። መርህ ላይ ነው ህይወታችሁን የምትመሰርቱት። አስራት ባልከፍል እግዚአብሔር ይረግመኛል ወይ? እንደ ብሉይ ኪዳን ሱቄን ይበትናል ወይ? አይሳካልኝም ወይ? እግዚአብሔር ራሱ እንቅፋት ይሆንብኛል ወይ ሲባል እግዚአብሔር አይሆንም። ምክንያቱም ከኛ በሆነ ህይወት ሳይሆን የዳንነው በተከፈለልን ዋጋ ነው የዳንነው። በተከፈለልን ዋጋ ነው ሰማይ የገባ። በተከፈለልን ዋጋ ነው የጸደቅነው። በተከፈለልን ዋጋ ነው የተቀደስነው። ስለዚህ ያንን ዋጋ እግዚአብሔር ትቶ ከኛ የሆነ ነገር አይጠይቅም። አዲስ ኪዳን ግን ከዳን በኋላ ግን በቃሉ መኖር አለብን። ለዚህ ነው ሰው ኢየሱስ ዳግመኛ ተቀብለ ዳን የዘላለም ሕይወት ታገኛለህ ብለን ቀጥሎ ከዳነ በኋላ ተውት አይልም ወንጌል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ ምንድን ነው የሚለው? ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ምን በሉ ስበኩ ብሎ ያመነ የተጠመቀ ምን ይላል? ይድናል ብሎ እዛ ጋር ያበቃል። ክርስትና አያበቃም። ያመኑትንም ምን አድርጉ ነው የሚለው? እያስተማራችሁ።
እያስተማራችሁ ደቀ መዛሙርቴ ምን በሉልኝ አድርጉልኝ አለ ጌታ። አየህ፣ መዳንና ደቀ መዛሙርት መሆን አለ። መዳን በክርስቶስ ኢየሱስ በማመን የሚመጣ ነው። ደቀ መዛሙርትነት ግን በቃሉ መርህ ውስጥ በመግባት በመኖር የሚመጣ ሕይወት ነው። ደቀ መዛሙርት ለመሆን መማር ያስፈልጋል። የአዲስ ኪዳኑ ሕይወት በመዳን ተጀምሮ በደቀ መዛሙርት ክርስቶስን በመምሰል የሚጠናቀቅ ሕይወት ነው። ለመዳን ኢየሱስ ተሰጥቷል። ደግሞ ለደቀ መዛሙርት ለመሆን ትምህርት ተሰጥቷል። ለዛ ነው ሐዋርያት ያስፈልጉት። ለዛ ነው ነቢያት ያስፈልጉት። ለዛ ነው ፓስተሮች፣ እረኞች፣ መምህራን ያስፈለጉት። እነዚህን ሁሉ የጸጋ ስጦታ የሰጡት ሰዎች እንዲድኑ ብቻ አይደለም፣ ድነው ኢየሱስን ወደ መምሰል የደቀ መዛሙርት ሕይወት ምን እንዲሉ እንዲገቡ አስተማሪ ያስፈልጋል። ስለዚህ ክርስትና መዳን ላይ አይበቃም ማለት ነው። ክርስትና ፍጻሜው ኢየሱስን መምሰል፣ ደቀ መዛሙርትነት መሆን ነው። ስለዚህ አስራት የአስራት መርህ እግዚአብሔር ይቃወመኛል ብዬ፣ እግዚአብሔር ይመታኛል፣ እግዚአብሔር ይቀስፈኛል ብዬ አይደለም የማወጣው። ማውጣቴ ከመንግስቱ ውስጥ ያለውን አቅም እንድጠቀም ምን ይለኛል? ያደርገኛል። ባላወጣ በመንግስት ውስጥ ያለውን አቅም እንዳልጠቀም እሆናለሁ። ባወጣ አስራቴን በኩራቴን ብሰጥ፣ መርሆችን ብከተል የመንግስቱን አቅም ምን ለማለት ነው ብለናል ባለፈው፣ ለመጠቀም ነው። የመንግስቱን አቅም ለመጠቀም እንጂ መርህ የተሰጠው በአዲስ ኪዳን ባላደርግ ይቀስፈኛል ለማለት አይደለም። ማድረጌ የሚያመጣልኝ result አለ። መስጠቴ፣ መታዘዜ፣ እንደ ቃሉ መኖሬ፣ ቤተ ክርስቲያን እንደምታስተምረው ስርዓት መመላለሴ ለእኔ የሚያመጣው ምን አለ? በረከት አለ። የሚያመጣልኝ የሚከፍትልኝ ደጅ አለ። የመንግስቱን አቅምና ጉልበት እንድጠቀም ምን ይለኛል? ያደርገኛል። ስለዚህ ስለ አስራት፣ ስለ በኩራት፣ ስለ ስጦታ ምናል ጤነኛ የ kingdom ኡ mentality ምንድን ነው? ለመጠቀም ነው። በባለፈው የሰጠኋችሁ ሚልኪያስ ምዕራፍ 3 ቁጥር 8 ላይ ቁጥር 11 ላይ የሰጠኋችሁ ቃል አለ። ትንቢተ ሚልኪያስ ምዕራፍ 3 11 ስለ አስራቱ ሲናገር ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችሁኛል፣ አስራቴን በኩራቴን ወስዳችኋል፣ ደግሞ በምን ሰረቅን ትላላችሁ ብሎ እግዚአብሔር ካለ በኋላ አስራቴን ወደ ጎተራ ያምጡ አለ። እንዳልቀስፋችሁ ብቻ አይደለም፣ እንዳልመታችሁ አይደለም፣ እንዳልገላችሁ አላለም እግዚአብሔር። አስራቴን ወደ ጎተራዬ ብታመጡ እኔ ደግሞ ሰማያትን መስኮት በእናንተ ትይዩ ምን እላለሁ? እከፍታለሁ። ማስቀመጫ እስክታጡ ድረስ በረከቴን ምን እላለሁ አለ እግዚአብሔር፣ አፈሳለሁ። በሌላ አማርኛ እየተናገረ ያለው የመንግስቴን አቅም ለመጠቀም ከፈለጋችሁ፣ ሰማያዊውን ዓለም እንዲረዳችሁ ከፈለጋችሁ፣ ከእናንተ ጋር እንዲሰራ ከፈለጋችሁ፣ የመንግስቱ ጉልበት በእናንተ ሕይወት እንዲፈስ ከፈለጋችሁ በመርህ ምን በሉ? ኑሩ ነው እግዚአብሔር እያለ ያለው። ቀጥሎ ሰማያትን እከፍታለሁኝ ማስቀመጫ እስክታጡ በረከት እሰጣለሁ አላለም። ተምች ኩብኩባ ደጎብያውን ምን እላለሁ? እገስጽላችኋለሁ አለ እግዚአብሔር። አሳያችኋለሁ። በመርህ የመኖር ጠቀሜታውን አሳያችኋለሁ። ገብቼ ስለ አስራት መክፈል ጠቀሜታ አሳያችኋለሁ። ወደ እሱ ከመምጣቴ በፊት ግን እግዚአብሔር በመርህ ሕይወታችሁ ከኔ ጋር ቢተሳሰር የመንግስቴን አቅም ትበላላችሁ። የመንግስቴ ጉልበት ይገለጣል። አብሮነቴን አሳያችኋለሁ። Protection ይመጣል። ተምቹ ኩብኩባው አያገኛችሁም። በጥበቃ ውስጥ ትሆናላችሁ። መትረፍረፍ ያገኛችኋል። ስፍራ እስክታጡ ባርካለሁ። ሰማይ በእናንተ ትይዩ ምን ይላል? ይከፈታል ነው የእግዚአብሔር promise። Principle ኡ እንዲህ ያደርጋል ነው እግዚአብሔር ያለው። በመርህ መኖር ከእግዚአብሔር ጋር አብሮ ለመስራት ነው። አስራትን፣ በኩራትን፣ ስጦታን፣ ጸሎትን፣ ቃል ማንበብን፣ ህብረት ማድረግን ብዙ principle ኦች አሉ አዲስ ኪዳን ላይ። በፍቅር መመላለስን፣ እምነትን principle አድርጋችሁ ስትይዙ ምን እያደረጋችሁ ነው? በ principle ስትኖሩ ከእግዚአብሔር ጋር አብራችሁ እየሰራችሁ ነው የምትመጡት። እግዚአብሔር በ principle በመርህ ኑሩ ያለው የመንግስቱን አቅም በእናንተ ላይ ለመግለጥና የእርሱን አቅም እንድትጠቀሙ ነው። ከእግዚአብሔር እንድትበሉ ነው። በእግዚአብሔር ጉልበት በዚህ ምድር ላይ እንድትኖሩ ነው። በእግዚአብሔር አቅም እንድትመላለሱ ነው። ወይም በሰማያዊ ጉልበቶች ሕይወታችሁ እንዲታጨቅ፣ እንዲሞላ፣ በሰማያዊ አቅም እንድትገለጡ ነው። በመርህ ምን በሉ ያለው እግዚአብሔር? ኑሩ ያለው። ክርስቲያን በመርህ አለመኖር ማለት ምን ማለት መሰላችሁ? Against God መመላለስ ማለት ነው።
ከእግዚአብሔር በተቃራኒ መሄድ ማለት ነው። እግዚአብሔር prosperity ብልጽግና አይቶላችሁ በመርህ ባለመኖር ምክንያት ሰው በድህነት ይኖራል። እግዚአብሔር በፍቅር ባለ አሸናፊነት ዓለምን እንድታሸንፉ ጠርቷችሁ በመራገም ብትሄዱ አጋንንት ያገኛችኋል። የሆነ ቀን የሟርት መንፈስ ይገባባችኋል። ውድቀት ይጀምራችኋል። የተናገራችሁትን ያንን ነገር ማጨድ ያስጀምራችኋል እግዚአብሔር። በሌላ አማርኛ በ principle ኡ በአዲስ ኪዳናዊው መርህ አለመኖር ከእግዚአብሔር ተቃራኒ እንድትሄድ ያደርጋል። ከእግዚአብሔር ተቃራኒ ማለት እግዚአብሔር ካሰበልህ ተቃራኒ እንድትሄድ ትሆናለህ። እግዚአብሔር ካየልህ ተቃራኒ ትሄዳለህ። እግዚአብሔር ጤንነት አይቶልህ በበሽታ እንድትሄድ ትሆናለህ። እግዚአብሔር ረዥም ዕድሜ አይቶልህ እንድትሞት ያለ ዕድሜ ልትሆን ትችላለህ። እግዚአብሔር በረከት አይቶልህ በድህነት የምትታገል ሰው ትሆናለህ። በመርህ አለመኖር against God ነው የምትሆነው። Against God ማለት ለእናንተ የማስባትን ሐሳብ ምን እላለሁ አለ እግዚአብሔር፣ እኔ አውቃለሁ አለ። እግዚአብሔር የተሻለ ነገር አይቶልህ፣ ለምሳሌ ስጥ ሲልህ ወደዛ በር ሊያስገባ ነው። አስራቴን በኩራቴን ጠብቀህ ሂድ፣ ሰማይ ሊከፍትልህ ነው። በፍቅር ተመላለስ ሲልህ የማሸነፍ አቅም እዛ ውስጥ ስላለ ነው። ጠላትን ውደድ፣ የሚረግሙህን መርቅ፣ ለሚያሳድዱ ጸልይ ሲልህ የአሸናፊነት መንገድ እያሳየህ ነው። ከዓለም principle በተቃራኒ ነው። ከኛ ስጋ በተቃራኒ ነው። ከኛ መሻት በተቃራኒ ነው። እኛ የምንፈልገው የሚጠሉን እንዲሞቱ ነው። እዚህ የምንፈልገው የማሸነፊያው መርህ ግን የሚጠሉንን ምን ማለት ነው? መውደድ ነው። ለሚያሳድዱን ምን ማለት ነው? መጸለይ ነው። እግዚአብሔር ለእኛ ካያቸው በጎ ነገር ውጭ የምንሆነው፣ against ከእግዚአብሔር በተቃራኒ የምንሆነው የምትከተለው የህይወት principle ከተበላሸ ነው። እግዚአብሔር ነገ እንድትገባበት በትንቢት የነገረ ነገር ላይ ሳትገባ ትቀራለህ። ያለ መርህ መኖር ማለት ክርስቲያን ሆኖ ከእግዚአብሔር በተቃራኒ መሄድ፣ ከእግዚአብሔር በተቃራኒ ብሄድ ምን ዋጋ ያስከፍለኛል? የሚያስከፍለ እግዚአብሔር ካየልህ ነገር ውጭ ትሆናለህ። Listen፣ እንደዚህ ልንገራችሁ፣ እግዚአብሔር ለሰው ልጆች ሁሉ የዘላለም ሕይወት አዘጋጅቷል። እግዚአብሔር ስፍራ አዘጋጅቷል። ግን በሩ እኔ ነኝ አለ ጌታ። በእኔ በኩል ካልሆነ ወደ አብ የሚገባ የለም አለ። መርሁ እሱ ነው። የራሴ ጥረት አይደለም፣ ሃይማኖት አይደለም። አይ እኔ በሆነ ሰውዬ በኩል እገባለሁ፣ አይ በሆነ አማላጅ አለችኝ፣ አይ በሆነ በኩል እሄዳለሁ ብትል against the principle ነው የምትሄደው። ካዘጋጀልህ ትጎላለህ፣ ካየልህ ትጎላለህ፣ ከመንግስተ ሰማይ ሕይወት ትጎላለህ። የሞትከው ለምንድን ሞትክ ቢባል የመረጥከው መንገድ እዛ ገባለሁ ብለህ የመረጥከው principle ነው ያባረረ። እግዚአብሔር ያዘጋጀልን የዘላለም ሕይወት አዘጋጅቻለሁ፣ ግን በልጄ በኩል ና ካለ በልጁ በኩል ና። በላብህ አትሂድበት፣ በመልአክ በኩል አትሂድበት። መልካም ናቸው ብለህ ባሰብካቸው መንገድ አትሂድ። ለምን? እግዚአብሔር ነው መንገዱን የመረጠው። በልጄ በኩል ነው ዘላለም ሕይወት ያለው አለ። በልጄ በኩል ነው ጽድቅ ያለው፣ በልጄ በኩል ነው ሕይወት ያለው ካለ በሌላ መንገድ አትሞክረው። በሌላ መንገድ መሄድ against God ነው። ካየልህ ነገር ጋር አትደርስም። ካዘጋጀው ነገር ጋር አትገባም። Live ወገኖች፣ ሕይወትን እግዚአብሔር በዘረጋው principle ውስጥ መምራት ያስፈልጋል። እግዚአብሔር ያየልህ ፍጻሜ ለመድረስ። Listen፣ በእግዚአብሔር መንግስት ውስጥ protection አለ፣ መለኮታዊ ጥበቃ አለ። በእግዚአብሔር መንግስት ውስጥ multiplication አለ፣ መብዛት አለ። ኢየሱስ ምድር ላይ አባዝቷል፣ አብዝቷል። እንዴትና እንዴት በዛ ሌላ principle ነው። ግን በ kingdom ውስጥ ምን አለ? መብዛት አለ። አንድ ጊዜ አይደለም፣ ሁለት ሶስት ጊዜ አብዝቷል። ህዝብን አብዝቷል። የማይበዛ ነገር የለም። አዳምን እኮ ብዛ ብሎት ነው የሄደው። የማይበዛ ነገር የለም። ጥበብ ይበዛል፣ ሰው ይበዛል። ቁሱ ራሱ ዳቦ በዝቷል፣ አሳ በዝቷል። በእግዚአብሔር kingdom ውስጥ ጥበብ አለ፣ እውቀት አለ። Prosper የሚያደርግ ጥበብ አለ፣ የሚያበለጽግ ጥበብ፣ የሚያበዛ ጥበብ አለ። ገና ምድር ላይ ያልተሰራ ጥበብ አለ። ገና ጠቢባን ያላገኙት ጥበብ አለ። ምድር ገና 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 ናት ወገኖች። ምንም ተሰርቶ ያለቀ ነገር አለ ብለህ አትጠብቅ። በእግዚአብሔር kingdom ገና የሚገለጥ ነገር አለ። ገና ዓለም የማታውቀው ነገር አለ። ገና የሚመጣ አለ። ገና ያልተሰራ wisdom አለ፣ እውቀት አለ፣ knowledge አለ። በእግዚአብሔር kingdom ውስጥ prosper ማድረግ የሚችል አቅም አለ፣ ኃይል አለ። በእግዚአብሔር kingdom ውስጥ ኃይል አለ። ለዛ ነው ኃይልን በሚሰጠኝ የተባለው፣ በክርስቶስ ሁሉን እችላለሁ የተባለው። ኃይል አለ። ማስኬድ የሚችል ኃይል አለ። ከድህነት ስፍራ አንስቶ ባለጠጋ ማድረግ የሚችል ኃይል አለ።
ተራ ሰውነት አውጥቶ አንቱ የተባለ ማድረግ የሚችል ኃይል አለ። በዚህ ምድር የተፈጠራችሁበትን ዓላማ እንድትፈጽሙ ማድረግ የሚችል ኃይል አለ። የሚያበለጽግ ኃይል አለ። በጤንነት ማኖር የሚችል ኃይል አለ። የሞትን ኃይል እየሰበሩ በጽድቅ በቅድስና መመላለስ እንድትችሉ የሚያደርግ ምን አለ? ኃይል አለ። ለምንድን ነው የእግዚአብሔር መንግስት የምንጠማው? ለምንድን ነው የመንግስቱን አቅም የምንጠቀመው ቢባል ወገኖቼ፣ በዚህ ዓለም የሌለ በእግዚአብሔር መንግስት ውስጥ ያሉ ጉዳዮች ስላሉ፣ በእግዚአብሔር መንግስት ውስጥ ደስታ አለ፣ ሐሴት አለ፣ ፍስሐ አለ፣ ረፍትና ሰላም አለ በእግዚአብሔር መንግስት ውስጥ። ጥያቄው በመንግስት ውስጥ ያለ ነገር በእኔ ህይወት ውስጥ አለ ወይ ነው አይደለም። በጽድቅ መኖር እኮ በመርህ መኖር ስናነሳ ምናል በመንግስቱ ውስጥ ያለውን ጉዳይ በእኛ ህይወት appear እንዲያደርግ እንዲገለጥ ነው የተፈለገው። በሰማይ አዲስ የሚሰራ ነገር የለም ብለናል። እግዚአብሔር ለኛ ያስፈለገውን ጉዳይ፣ ለኛ የወሰነውን ጉዳይ፣ ለኛ ያሰበውን ጉዳይ በክርስቶስ ኢየሱስ ምን ብሎታል ብለናል? ፈጽሞታል። ጥያቄው የተፈጸመው ነገር በእኔ ህይወት ምን ይበል? ይገለጥ። የማቴዎስ ወንጌል ምዕራፍ 6 ላይ ጌታ ባስተማረው ጸሎት በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። ቀጥሎ ምን ያህል በላይ ያለችው ፈቃድህ እንዲሁ በየት ይሁን በምድር ትሆን። በላይ ያለችው ፈቃድ ምንድናት? እግዚአብሔር ለእኔ በክርስቶስ ኢየሱስ የፈጸማት ናት። አለቀች። ሌላ ፈቃድ የለውም። በክርስቶስ ከማዳን ውጭ ሌላ ፈቃድ የለውም እግዚአብሔር። በክርስቶስ ቁስል ከመፈወስ ውጪ ሌላ ፈቃድ የለውም እግዚአብሔር። በክርስቶስ ኢየሱስ ጽድቅና ልጅነትን ለሰው ልጆች ከመስጠት ውጪ ከዚህ ተቃራኒ የሆነ will የለውም። ለዛ ነው ኢየሱስ በመስቀል ላይ ተሰቅሎ ተፈጸመ ያለው። ምንድን ነው የተፈጸመው ወገኖች? የተፈጸመ ሲል እግዚአብሔር ለዘመናት ለሰው ልጆች ያቀደው ፈቃድ አካል ያዘ ማለት ነው። ተፈጸመ ሆነ ማለት ነው። እግዚአብሔር በዘመናት መካከል ሲተነበየው፣ ሲያወራው፣ ሲያቅደው ለኛ ያሰበው ነገር ሁሉ አካል ለበሰ፣ አሚንና አዎን ሆነ። በማን? በክርስቶስ ኢየሱስ። ጥያቄው በክርስቶስ የተፈጸመው ነገር እኔ ውስጥ መጥቷል ወይ? በእኔ ህይወት ይሰራል ወይ? በእኔ ህይወት ይገለጣል ወይ ነው ጥያቄው። ለዚህ ነው ስትጸልዩ እንኳን በላይ ያለችው ፈቃድ በማን ላይ እንድትሆን? በእኔ ላይ እንድትሆን። በ principle መኖር ያስፈለገው እግዚአብሔር በላይ ያስቀመጠልኝ በክርስቶስ ኢየሱስ ድህነት ውስጥ ያለ ብልጽግና አለኝ እኔ። በክርስቶስ ቁስል ውስጥ የተቀመጠ ፈውስ አለኝ እኔ። በክርስቶስ ኢየሱስ መሰቀል ውስጥ ነፃነት አለኝ እኔ። በክርስቶስ ኢየሱስ መሰቀል ውስጥ የልጅነት ክብርና የመንፈስ ቅዱስ ተስፋ አለኝ እኔ። ይህን መለማመድ አለብኝ ነው። ኢየሱስ ሰርቶ የጨረሰልኝን ነገር መብላት አለብኝ ነው። መጠቀም አለብኝ ነው። መኖር አለብኝ ነው። ለምን? ፊልም አይደለም፣ ድርሰት አይደለም፣ ለመንግስተ ሰማይ ብቻ አይደለም፣ ለዚህ ምድርም ተሰርቶ አልቋል። ጳውሎስ መጥቶ ቆሮንቶስ ላይ ምን እንደሚለው በእርሱ ድህነት እናንተ ምን ሆናችሁ ነው የሚለው? ባለጠጋ። ለመንግስተ ሰማይ ነው። መንግስተ ሰማይ አለ እንዴ ረሃብ? መንግስተ ሰማይ አለ እንዴ ችግር? መንግስተ ሰማይ ድርቅ አለ እንዴ? መንግስተ ሰማይ ዝናብ ባይዘንብ እንራባለን የሚባል እኮ ህይወት የለም። ይሄ ህይወት ነው፣ እዚህ ነው ያለው። ክርስቶስ ድሃ የሆነው ለመንግስተ ሰማይ አይደለም። ክርስቶስ ድሃ የሆነው ለመቼ ነው ነው ያለው ጳውሎስ። በእርሱ ድህነት እናንተ መቼ አለ? ሰማይ አላለም፣ ባለጠጎች ትሆኑ ዘንድ የት? በምድር። ኢየሱስ የሰራልኝ ላም አለኝ በሰማይ እንደተባለው ወተቷንም አላይ እንደተባለው ሰማይ የምንጠብቀው አይደለም። በሰማይም ተሰርቷል። Listen to me፣ በምድርም ተሰርቷል። Listen፣ እስኪ ስሙኝ። ኢየሱስ እንደዚህ ይላል። ለምሳሌ ኢሳይያስ 53 ቁጥር 2 እንደሚለው በእውነት እሱ ደዌያችንን ተሸከመ፣ ሕመማችንን ወሰደ፣ በእርሱ ቁስል እኛ ምናል ተፈወስን። የት ነው የምንፈወሰው? ሰማይ ነው። ሰማይ የሚታመም ስጋ አለ? ሰማይ ሐኪም ቤት አለ? ሰማይ ጀርሙ፣ ባክቴሪያው፣ ቫይረሱ ካንተ በተቃራኒ የሚኖር የሚንቀሳቀስ አንተን የሚበላ ነገር አለ ወይ ብትል የለም። በመገረፉ ቁስል የተፈወስከው የት ነው? እዚህ ነው። ፈውስ የሚያስፈልገው የት ነው? እዚህ ነው። ፈውስ የልጆቼ እንጀራ ነው ሲል ለሰማይ አይደለም። መፈወስ ያስፈለገን የት ነው? እዚህ ነው። ሃሌሉያ። በየት እያለን? በዚህ በሚታመም ስጋ እያለን፣ በሚሞት ስጋ እያለን ዕለት ዕለት መፈወስ ያስፈለገን የት ነው? እዚህ ምድር ነው። ጥያቄው በክርስቶስ ያለውን ነገር የተፈጸመውን ነገር በላይ ያለውን እንዴት ወደ ምድር እናውርደው ነው ጥያቄው። እንዴት በህይወቴ ይገለጥ ነው። ለዛ ነው principle ይፈልጋል የተባለው። ለዛ ነው principle ይፈልጋል። ለምን ለሰማይ ለዘላለም ብቻ አይደለም ኢየሱስ የሰራልኝ፣ ለምድርም ህይወቴ ሰርቶልኛል። ኢየሱስ እንደዚህ ያለ ምሳሌ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ። የት ነው ሰላም የምንለማመደው? ሰማይ ነው። የት ነው መለማመጃ? እዚህ ነው እኮ። አየህ፣ መታወክ ያለው የት ነው? እዚህ ነው። ፍርሃት ያለው እዚህ ነው። መረበሽ ያለው እዚህ ነው። ድንጋጤ ያለው እዚህ ነው። ሰይጣን ያለው የት ነው? እዚህ ነው። ደስታህን የሚወስድ ነገር ያለው እዚህ ነው። ሰላምን የሚነጥቅ ያለው ነገር የት ነው? ሰማይ የለም። ሰማይ ሰይጣን የለም። ሰማይ ፍርሃት የለም። ሰማይ እምባ የለም። ሐዘን የለም። ሰላምን የምትለማመደው የት ነው? እዚህ ነው። ኢየሱስ እንደዚህ አለ፣ በምድር ሳላችሁ አለ፣ በዚህ ምድር ሳላችሁ እኔ ዓለምን አሸንፌዋለሁ፣ እንዳትፈሩ አለ ጌታ። የምድር ያልሆነ ሰላም ምን እላችኋለሁ? እሰጣችኋለሁ። የት? ከዚህማ ስጋ ውልቅ ብለህ ስትወጣ ፍርሃት የለ፣ ድንጋጤ የለ፣ ሰይጣን የለ፣ ኃጢአት የለ፣ temptation የለ፣ ትግል የለ፣ እምባ የለ፣ ሐዘን የለ። በሙላት ነው የምትለማመደው። ሰላም እሰጥሃለሁ ያለው በሚታወክ ዓለም ውስጥ፣ በሚረበሽ ዓለም ውስጥ፣ እንቅልፍ አጥቶ በሚኖር ዓለም ውስጥ አንተን በምን አኖርሃለሁ ነው እግዚአብሔር ያለው? በሰላም። ይህ አሁን የምጠይቅህ አለ ያ ሰላም ወይ ነው? አየህ፣ በክርስቶስ የተሰጠ። ለዛ ነው በላይ ስለ እናንተ ተሰርቶ ያለቀ ፈቃድ ስላለ አለ ኢየሱስ። ያ ፈቃድ በላይ ላይ እንዲሆን ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በምድር በእኔ ላይ ትሁን፣ በላይ ያለችው ትሁን። ጤነኛ ልሁን ማለቱ ነው። የተባረኩ ልሁን፣ ሰላምና ደስታ ይሙላኝ፣ የመንፈስ ተስፋ ይፍለቅለቅ፣ ይፍለቅብኝ፣ ይፍሰስብኝ፣ ልሞላ። በላይ የተፈጸመው ፈቃድ ይሄ ነው። በላይ ያለው እንዲፈጸም በምድር እንዲሆን ምን ይፈልጋል? Principle ይፈልጋል። ምሳሌ ምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ሰው ምን ላይ ነው ነው የሚለው? አናት ላይ ነው። ኪሱ ላይ አይደለም። ምኑ ላይ ነው ያለው? አናቱ ላይ ነው ያለው። ጥያቄው ምን ብያችኋለሁ? እላይ ነው። አሁን ክርስቲያን እላይ ችግር የለበትም። ክርስቲያን በመርህ ማውረድ ነው ያቃተው። አሁን እንደዚህ ብዬ ልንገራችሁ፣ እስኪ ስሙኝ። እዚህ አየር ላይ አሁን እዚህ አየሩ ላይ ዘፈን አለ፣ ፊልም አለ፣ ወሬ አለ፣ ምናምን እኮ አለ አይደል? እዚህ አየር ላይ አለ። አሁን ከዛ ስልክህን ከፍተህ data አብርተህ download ስታደርገው ከየት ነው የሚመጣው? ከስልክ ውስጥ እኮ አይደለም የሚፈልቀው፣ ከአየሩ ነው አይደል ወደ ስልክ የሚገባው። Download ታደርጋለህ፣ ታወርደዋለህ። አየር ላይ ነው። አየር ላይ ያለውን ለማየት፣ አየር ላይ ያለውን እዚህ አሁን ፊልሙን፣ ዘፈኑን፣ አየሩ የተሞላበትን ድምፅ፣ ውሸት፣ ዩቲዩቡ ምናምን ለመገናኘት ምን ይፈልጋል? ስልክ ይፈልጋል። አየር ላይ ስላለ ብቻ አትይዘውም። አየር ላይ ስላለ አታየውም። አየር ላይ ስላለ አትሰማውም። አየር ላይ ያለውን ድምፅና ምስል በስልክ በኩል ከእንደገና ደግሞ ምን ይፈልጋል? Data ይፈልጋል። ስማርትፎን ይፈልጋል። በሱ ነው የምሰማው የምታየው። እላይ ያለውን ነገር እንዴት ነው ክርስቲያን ጻድቅ ሰው አናቱ ላይ ያለን በረከት ወደ ኪሱ ማምጣት አለበት። መብላት አለበት። በዘመኑ መኖር አለበት። እላዩ ላይ መቀመጥ አይደለም ያለበት፣ የሚኖር መሆን አለበት። የሚኖር እንዲሆን ምን ይፈልጋል? Principle ይፈልጋል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ።
ብትወዱኝ ትእዛዜን ትጠብቃላችሁ።
እሺ።
እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ።
እሺ።
ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚያም የአስቆሮቱ ያልሆነው ይሁዳ ጌታ ሆይ፣ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው? አለው።
ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም።
ሃሌሉያ። ኢየሱስ አሁን በእነዚህ ምዕራፎች ስለ ቀጣይ የ church መልክ ነው የሚናገረው አይደለም? ስለ ቀጣይ church። የቀጣይ church ምንድን ናት አለ። እኔ አባቴን እለምነዋለሁ፣ አጽናኝ ምን ይላችኋል? ይሰጣችኋል። የቤተ ክርስቲያን ሕይወት ምንድን ነው? ከመንፈስ ቅዱስ ጋር መኖር ነው አንደኛው። ስለሚመጣው ነው የሚያወራው። ከማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 13 መጨረሻ ጀምሮ ስለሚመጣው የህይወት መልክ ነው የሚያወራው። እናንተ ዮሐንስ ወንጌልን ከምዕራፍ 13 ጀምሮ 14፣ 15፣ 16፣ 17 እያላችሁ ስታነቡ እየተናገረ ያለው ጌታ ስላለፈ ጊዜ አይደለም፣ ስላለበት አይደለም፣ ስለሚመጣ የቤተ ክርስቲያን መልክ ነው የሚያወራው። ለዚህ ነው ምዕራፍ 14 ላይ፣ ምዕራፍ 15 ላይ፣ ምዕራፍ 16 ላይ ስለ መንፈስ ቅዱስ ነው የሚያወራው። መንፈስ ቅዱስ ይመጣል ነው፣ ይመራችኋል ነው፣ ያጽናናችኋል ነው፣ በእናንተ ውስጥ ይኖራል ነው፣ እኔ የነገርኳችሁን ይነግራችኋል እያለ ነው የሚለው። ከመጣ ዓለምን ይወቅሳል ይላል። ሰይጣን ስለተፈረደበት ይፈርድበታል ይላል። ስለ ጽድቅ ደግሞ እኔ ወደ አብ ስለገባው ለእናንተ ያስተምራችኋል ይላል ጌታ። ስለሚመጣ የቤተ ክርስቲያን መልክ ሲናገር ሁለት የማይዘነጉ ነገሮች አሉ የቤተ ክርስቲያን መልክ ውስጥ። አንደኛው መንፈስ ቅዱስ ነው፣ ሊዘነጋ አይችልም። ያለ መንፈስ ቅዱስ ቤተ ክርስቲያን ሕያው መሆን አትችልም። ታምራት አትለማመድም። የእግዚአብሔር መንግስት በመካከላችን ሕያው አይሆንም። በእግዚአብሔር መንግስት ያለውን አቅም መኖር አንችልም። ያለ መንፈስ ቅዱስ መናገር አንችልም። ስለ ኢየሱስ መመስከር አንችልም። ብርሃን እውነተኛውን የቃሉን መረዳት አናገኝም። ስለዚህ ቤተ ክርስቲያንን ምን ሰጥቷታል? መንፈስ ቅዱስን። ቀጠለና መንፈስ ቅዱስ ብቻ አይደለም ጌታ ቁጥር 21 ቁጥር 24 ላይ ከ21 እስከ 24 ባለው ከእንደገና ደግሞ 15 ላይ ምን አለ? ብትወዱኝ ትእዛዜን ምን በሉ? ጠብቁት። ጠብቁ ማለት ያዝ አድርጉት አይደለም፣ live አድርጉት፣ ኑሩበት ማለት ነው። ጠብቁት አድርጉት ማለቱ ነው። ጠብቁት። ጠብቅ ማለት ዝም ብለህ ቁጭ ብለህ እያየኸው አንድ ዕቃ ተሰጥቶ ዝም ብለህ እየው ማለት አይደለም። ትእዛዜን ጠብቁ ማለት በቃሌ ኑሩ ማለቱ ነው። በ principle ኑሩ ማለት ነው። ለምን ያስቆረጡ ያልሆነ ይሁዳ ወረድ ብሎ ምን ጠየቀው? አታዩኝም፣ ከጥቂት ጊዜ በኋላ፣ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ ሲል ያስቆረጡ ያልሆነው ይሁዳ እንደዚህ አለ፣ ለዓለም ሳይሆን ራስህን አንተ ለእኛ የምትገልጥልን እንዴት ነው አለው። የኔም መገለጥ ከሆነ የምትፈልጉት አለ። ቀጥሎ ጌታ በቃሌ ምን በሉ አለ፣ ኑሩ። ሃሌሉያ። በቃሌ ብትኖሩ ይላል እኔም እወዳችኋለሁ፣ አባቴም ይወዳችኋል። እኔና አብ ደግሞ መጥተን በእናንተ ዘንድ መኖሪያ እናገኛለን። እኔ ምን እላችኋለሁ አለ፣ እገለጥላችኋለሁ አለ። የማይወደኝ ግን በቃሌን ምን አይልም፣ አይጠብቅም ማለት። በሌላ አማርኛ አይጠብቅም ማለት ክርስትና ውስጥ የመንፈስ ቅዱስ ተስፋ ተሰጥቷል። ቀጥሎ ከመንፈስ ቅዱስ ጋር በማይቆም የመለኮታዊ መገለጥ ውስጥ፣ በማይቆም የህይወት ፍሰት ውስጥ፣ በማይቆም መለኮታዊ ፍጥነት ውስጥ ለመኖር በቃሉ principle ውስጥ መኖር ያስፈልጋል። ቃሉ ያስፈልጋል። የአዲስ ኪዳን ቤተ ክርስቲያን መንፈስ ቅዱስና ምንድን ነው የተሰጣት? ከጌታ ቃል ነው የተሰጣት። ይሄ የምነግራችሁ ቃል አለ ጌታ፣ እንደውም የኔ ሳይሆን የላከኝ የማን ነው? የአባቴ ነው። ቃሌን የሚያደርገውን እኔ ምን እለዋለሁ? እወደዋለሁ። እናንተ ደግሞ በምን ኑሩ አለ? በቃሌ። መንፈስ ቅዱስና የህይወት ቃል principle። በቃሌ ለሚኖረው እኔ ምን እለታለሁ አለ ጌታ፣ እገለጣለሁ። እገለጣለሁ ማለት ለሁላችን ቦግ እያለ በህልም ይታየናል ማለት አይደለም። ወንድሜ፣ በህልማቸው ቦግ ብሎ አይታቸው በቃሉ የማይኖሩ ብዙ ሰዎች አሉ። እገለጥለታለሁ ማለት ይኸውላችሁ በመስጠት መርህ ውስጥ ገብተህ ስትሄድ በዛ ውስጥ የእግዚአብሔር መልስ መገለጥ ታያለህ። በፍቅር ስትኖር በፍቅር ውስጥ ያለውን የመለኮት መልስና መገለጥ ታያለህ። በአስራትና በበኩራት ኪዳን ውስጥ ስትኖር እገለጥልሃለሁ ማለት ቦግ ይላል አይደለም። የመንግስቱ መርህ መልስ ይሰጣል። ነገር ላይ ይመጣል። ነገር ላይ ይገለጣል። ዳዊት ሲናገር ጌታዬን ሁልጊዜ በፊቴ አየዋለሁ ሲል ሁሌም በፊቴ አለ እንደዚህ የሚታይ ነገር ማለቱ አይደለም። በስጋ ዓይን አያለሁ ማለት አይደለም። በእያንዳንዱ ነገሬ ላይ መለኮታዊ ጣልቃ ገብነት አያለሁ። መለኮታዊ አብሮነት አያለሁ። መለኮታዊ ጥበቃ አያለሁ።
መለኮታዊ ጥበቃው ምን ይነግረኛል? እግዚአብሔር ከኔ ጋር እንደሆነ ይነግረኛል። መለኮታዊ አቅርቦቱ ምን ይነግረኛል? እግዚአብሔር ከኔ ጋር እንደሆነ ይነግረኛል። መለኮታዊ ጣልቃ ገብነቱ ምን ይነግረኛል? እግዚአብሔር አብሮኝ እንዳለ ይነግረኛል። እገለጣለሁ ነው ያለው ጌታ። ግን በምን ብትኖሩ? በቃሌ ብትኖሩ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 3፣ ትእዛዙን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን። እርሱን አውቃለሁ እያለ ትእዛዙን የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም። ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ይሆናል። በእርሱ መሆናችንን የምናውቀው በዚህ ነው። ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ምን ይለዋል? ይገባዋል። ኢየሱስ ራሱ በአፉ ምን አላቸው? በቃሌ በትእዛዜ ኑሩበት አላቸው። በትእዛዜ ብትኖሩ መለኮታዊ manifestation ይመጣል። መለኮታዊ መልስ ይመጣል። መለኮታዊ የሆነውን ዓለም ታዩታላችሁ። ይገለጣል፣ ታዩታላችሁ። ሲባርክ ታዩታላችሁ፣ ሲጠብቅ ታዩታላችሁ፣ ሲያበዛ ታዩታላችሁ፣ ጣልቃ ሲገባ ታዩታላችሁ አለ። ዮሐንስ መጣና ትእዛዙን ብንፈጽም እርሱን ማወቃችን በዚህ እርግጠኞች እንሆናለን። ነገር ግን እርሱን አውቃለሁ እያለ ትእዛዙን የማይፈጽም፣ ትእዛዙ ምንድን ነው? ቀላል እኮ ነው። Live by the principle ነው። በክርስቶስ ኢየሱስ ትምህርት መኖር ነው። በፍቅር መኖር ነው። በምህረት በይቅርታ መኖር ነው። የበደሉንን ይቅር ማለት ነው ወገኖቼ፣ ወንድሞቻችንን መውደድ ነው። እንደ ቃሉ ደግሞ እንደሚለው የኪዳን አስራታችሁን መስጠት ነው። በቃሉ ያለውን ነገር ማድረግ ነው። እሱን ነው እየተናገረ ያለው። በትእዛዜ የማይኖረው ግን ምንድን ነው አለ? ሐሰተኛ ነው፣ እውነትም በሱ ውስጥ ምን የለም። የእግዚአብሔርን ፍቅር በሱ ውስጥ የለም። ቀጥሎ ምን አለ? በትእዛዜ ብትኖሩ ግን፣ ሃሌሉያ፣ የእግዚአብሔር ፍቅር በእናንተ ምን ይሆናል? ፍጹም ይሆናል። Wow! ፍጹም ይሆናል ማለት ይፈጸማል። በአንተ ዓለም ሕያው ይሆናል። የእግዚአብሔር ፍቅር ይገለጣል። የእግዚአብሔር ፍቅር ተረት አይሆንም። የእግዚአብሔር ፍቅር ፊልም አይሆንም። የእግዚአብሔር ፍቅር በእናንተ ውስጥ ምን ይሆናል? Fulfill ያደርጋል፣ ፍጹም ይሆናል። ለዛ ነው live the principle of God፣ በእግዚአብሔር መርህ ውስጥ ብትኖሩ fulfill ያደርጋል። በመርህ መኖር ውጤት አለው። ውጤቱ ምንድን ነው? የእግዚአብሔር ፍቅር በእኛ ምን ይሆናል? ፍጹም ይሆናል። እውነተኛ እንሆናለን። እግዚአብሔርን ምን እንለዋለን? እናውቀዋለን። እግዚአብሔርን taste እናደርገዋለን። ራሱ እግዚአብሔር እኮ በመስጠት ጉዳይ ምን አለ? በዚህ እኔን ፈትኑኝ አይደል ያለው? እኔን ፈትኑኝ፣ ባልባርካችሁ በዚህ ምን በሉኝ? ፈትኑ። ፈትኑኝ ማለት test አድርጉ። ዮሐንስ መጣና እውነትን ምን ይላል አለ? በቃሉ የሚኖር ያውቃል። የእግዚአብሔር ፍቅር በሱ ምን ይሆናል? ፍጹም ይሆናል። በትእዛዛቱ ምን ብንል? ብንኖር። መዝሙር 1 ቁጥር 3 ላይ የዳዊት የመጀመሪያ መዝሙር ነው። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ምንድን ነው? ሕግ ነው። ሕጉን በቀንና በሌሊት ያሰላስላል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። ክፉ ግን እንዲህ አይደለም፣ ነገር ግን ንፋስ ጠራርጎ እንደሚወስደው ገለባ ናቸው። ስለዚህ ክፉዎች በፍርድ ፊት፣ ኃጢአተኛውም በጻድቃን ማህበር መቆም አይችልም። እግዚአብሔር የጻድቅን መንገድ ያውቃል፣ የክፉዎችን መንገድ ግን ትጠፋለች ይላል። መዝሙረኛው ሲናገር ምን አለ? በእግዚአብሔር ሕግ ደስ የሚሰኝ፣ በቀንና በሌሊት ምን የሚለው? የሚያሰላስለው። ሕጉ ምን ብያችኋል? The principle of God ነው። የእግዚአብሔር የህይወት መርህ ነው። በእርሱ የሚኖር ሰው፣ ቀንና ሌሊት እሱን የሚያስብ ሰው፣ የሚያደርገው የሚኖርበት ሰው ምን ይሆናል አለ? በፈሳሽ ወንዝ ዳር እንደተተከለች ዛፍ፣ ፍሬዋን በወቅቱ እንደምትሰጥ፣ እንደማትነጥፍ፣ የሚሰራው ነገር ሁሉ ምን ይለታል? ይከናወንለታል። በመርህ መኖር የ kingdom ኡን አቅም ወደ አንተ ያመጣዋል። በ kingdom ውስጥ ምን አለ? ጥበቃ አለ። ነገር ይጠበቃል። በመርህ መኖር በ kingdom ውስጥ መባዛት አለ፣ ነገር ይበዛል። በ kingdom ውስጥ መኖር divine ጣልቃ ገብነቶች አሉ፣ ታያቸዋለህ። በ kingdom ውስጥ መኖር በቃሌ ብትኖሩ ራሴን እገልጣለሁ እንዳለ መለኮታዊ መልስና መገለጥ ይሆናል። ዳዊት ሲናገር አሁንም ምን አለ? በክፉዎች ምክር የማይሄድ፣ በዋዘኞች ወንበር የማይቀመጥ ሰው ብፁዕ ነው እሱ።
ነገር ግን በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። አይ በክፉ አይደለም፣ በጨለማ አይደለም፣ በእግዚአብሔር ሕግ ደስ ይለዋል። ያስባል፣ ያሰላስላል፣ ይኖረዋል። እርሱ አለ እንደማይነጥፍ በፈሳሽ ወንዝ ዳር እንደተተከለች ምንድን ነው? ዛፍ ነው። በመርህ ብትኖር እየበዛልህ እንጂ የሚሄደው እየቀነሰብህ አይሄድም። እየተረፈልህ ይሄዳል። እያሸነፍክ ትሄዳለህ። በራስህ አቅም መድረስ የማትችልባቸውን ከፍታዎች ትደርሳለህ። መዝሙር 112 ቁጥር 1። ሃሌሉያ! እግዚአብሔርን የሚፈራ በትእዛዙ እጅግ ደስ የሚሰኝ የተባረከ ነው። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። በሀብትና በብልጽግና በቤቱ ይሞላል፣ ጽድቁም ለዘላለም ይኖራል። ቸርና ሩሩ ጻድቅ እንደመሆኑ ለቅን ሰው በጨለማ ውስጥ ብርሃን ይወጣለት። ለጋስና ያለ ማንገራገር የሚያበድር፣ ስራው በትክክል የሚያከናውን ሰው መልካም ይሆንለታል። ለዘላለም ከስፍራው አይናወጥምና ጻድቅ ሰው ሲታወስ ይኖራል። ክፉ ፍሬ አያሸብረውም። ልቡ በእግዚአብሔር በመተማመን የጸና ነው። ልቡ የጸና ነው፣ አይፈራም። በመጨረሻ የጠላቶቹን ውድቀት ያያል። በልግስና ለድሆች ሰጠ፣ ጽድቁ ለዘላለም ይኖራል፣ ቀንዱም በክብር ከፍ ከፍ ይላል። ክፉ ሰው ይህን በማየት ይበሳጫል፣ ጥርሱን ያፏጫል፣ እየመነመነም ይጠፋል። የክፉዎች ምኞት ትጠፋለች። ምን አለ ሲጀምር? እግዚአብሔርን የሚፈራ በትእዛዙ እጅግ ደስ የሚሰኝ የሚኖር የተባረከ ነው። ማንን የሚፈራ? እግዚአብሔርን የሚፈራ። እግዚአብሔርን መፍራቱን በምንድን ነው የሚገልጠው? በቃሉ ነው የሚኖረው። እግዚአብሔርን መፍራት ማለት መንቀጥቀጥ አይደለም። ይፈርድብኛል፣ ይመታኛል ማለት አይደለም። እግዚአብሔር መፍራቴ የሚለኝን ማድረግ ነው። የቃሉን ጉልበት መፈጸም ነው። ትእዛዛቱን ማድረግ ነው። በእግዚአብሔር ቃል principle መኖር ነው። እግዚአብሔርን የሚፈራ በትእዛዛቱ የሚኖር የተባረከ ነው ካለ በኋላ ቀጥሎ ምን ይላል? ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። በሀብትና በብልጽግና ቤቱ ምን ይላል አለ? ይሞላል። ትውልዱ መባረኩ አይደለም፣ ዘሩ ኃያል መሆን ብቻ አይደለም፣ ቤቱ በበረከትና በመትረፍረፍ ምን ይላል? ይሞላል። ግን በምንድን ነው የሚኖረው? እግዚአብሔርን በመፍራት በትእዛዛቱ ምን የሚል የሚኖር ሰው። ቀጥሎ ምን ይላል? የጠላቶቹን ውድቀት ያያል፣ እያየለ እየበረታ ይሄዳል። በክፉ ነገር አይፈራም። ጨለማ ቢመጣ አይፈራም። ቢከሱት አይፈራም። ምክንያቱም ምንድን ነው? የጠላቶቹን ውድቀት ምን ይላል? ያያል። ክፉ ሰው፣ ምቀኛ ሰው ይህንን እያየ ምን ይላል አለ? ይጫጫል፣ ይናደዳል፣ ይቀጭጫል። በመጨረሻ ምን ይላል አለ? ይጠፋል። በመርህ መኖር የህይወት ምስጢር አለው። በመርህ መኖር የመንግስቱን አቅም መጠቀም ነው። በመርህ መኖር ለመብዛት ነው። በመርህ መኖር ለመትረፍረፍ ነው። በመርህ መኖር ለበረከት ነው። በመርህ መኖር ለአሸናፊነት፣ ለድል ነው። በምን መኖር? በመርህ መኖር። ኢዮብን አይታችሁታል። መጽሐፍ ሲናገር ኢዮብ ለሕያው አምላክ ለእግዚአብሔር በየማለዳው ምን ይል ነበር ይላል። ምዕራፍ 1 ላይ መስዋዕት ያቀርብ ነበር፣ ይሰዋል። ይሰዋል ማለት እግዚአብሔርን ያመልካል። Listen to me። መርህ ነው እግዚአብሔርን ማምለክ። በየማለዳው ልጆቹ እየተጠራሩ እየበሉ እየደገሱ እየጠጡ ሲያድሩ ሲጨፍሩ እንዲህ ይላል ኢዮብ በማለዳ ሲነሳ፣ ምናልባት በስካር መንፈስ ተወስደው ልጆች እግዚአብሔርን ተሳድበው አስቀይመውት ይሆንን ብሎ ይላል። በየልጆቹ ስም መስዋዕትን ለእግዚአብሔር አምላክ ምን ይል ነበር? ይሰዋ ነበር ይላል። ኢዮብ በጣም የሆነም ጥሩ ሰው በቃ አይቶ እግዚአብሔር አይ ኢዮብ በቃ ደስ ደስ ይላል ብሎ አይደለም የባረከው። Life ኡን የመሰረተበት principle አለው። እግዚአብሔርን ይፈራል። በየማለዳው ልጆቼ በሞቅታ እግዚአብሔርን ሰድበው አምተውት እግዚአብሔርን ተናግረው ቢሆን ብሎ ይሰዋል፣ ይፈራል፣ ያመልካል። መስዋዕት ለሕያው አምላክ ያመልካል። ስለዚህ ቃሉ ሲናገር ምን ይላል? እግዚአብሔርም ይላል የኢዮብ የሆነን ነገር ቅጥር ሰርቶ ይጠብቅለት ነበረ፣ ይባርከው ነበረ፣ ገናና ሰው አደረገው ነው የሚለው። ታላቅ ሰው በምስራቅ ምድር ከሚኖሩ ሰዎች መካከል ታላቅ ሰው ነበረ ኢዮብ ነው የሚለው። በእረፍት ተዘልሎ ይኖር ነበር ይላል። ተዘልሎ ያለ ስጋት ያለ ፍርሃት ይኖር ነበር። ሰይጣን በኢዮብ መንደር እድል አልነበረውም። በኢዮብ ቤት እድል አልነበረውም።
የኢዮብን ነገር ሰይጣን መንካት አይችልም ነበር። ምክንያቱ ምንድን ነው ሲባል በሩቅም ይሁን በቅርብም ይሁን በሰፈርም ያለ ይሁን በበረሃ ያለ ጉድ ነገር ቢሆን የኢዮብ ከሆነ እግዚአብሔር ቅጥር ሰርቶለት ነበር ነው የሚለው። ለኢዮብ ግን እግዚአብሔር ብድግ ብሎ ቅጥር ቀጠረለት አይልም። ኢዮብ ይላል እግዚአብሔርን ምን ይል ነበር? የሚፈራ፣ የሚያመልክ፣ ለእግዚአብሔር መስዋዕትን ዕለት ዕለት ምን የሚል ነበር? የሚያቀርብ ነበር። ይሰዋል። የሰባውን እየፈለገ ይሰዋል፣ ይሰጣል። በልጆቹ ስም መስዋዕት ያደርጋል። መጽሐፍ ሲናገር የኢዮብን ቤት ሰይጣን መንካት ምን አላለም? አልቻለም። ኢዮብ ስለሆነ አይደለም፣ የሚኖርበት መርህ ስላለ ነው። መዝሙረኛው እንደዚህ አለ፣ አንተን የሚፈራ፣ በሕግ ደስ የሚለው፣ በሕግ የሚኖር ሰው ዘሩ ኃያል ይሆናል፣ ዘሩ ይበዛል አለ። በረከት፣ የተትረፈረፈ በረከት ቤቱን ይሞላዋል። የጠላቶቹን ሽንፈት ያያል። ያለ ስጋት ያለ ፍርሃት ምን ይላል? ይኖራል። ኢዮብ ማለት እኮ ነው በመርህ የሚኖር ሰው ከእግዚአብሔር ጋር። ወንቼ በመርህ መኖር የህይወት ልዩነት በክርስትናችሁ ውስጥ ይፈጥራል። በመርህ በሚኖር ክርስቲያንና በማይኖር መካከል ልዩነት ይፈጠራል። ልዩነቱን የፈጠረው የእግዚአብሔር አድሎ፣ የመንፈስ ቅዱስ አድሎ አይደለም። በመንፈስ ቅዱስ አድሎ የለም። ለምን? የኔም ያንተም ዋጋ ስንት ነው ብለናል? አንድ ነው። እኔም አንተም የዳነው በስንት ነው? በአንድ በክርስቶስ ነው። ስለዚህ የሚለየን ነገር የለም። እዛ ውስጥ አድሎ የለም። ቀጥሎ ግን አድሎ የሚፈጥረው ነገር እናንተ መርጣችሁ የምትከተሉት መርህ ነው። ለዚህ ነው መዝሙረኛው በክፉዎች ምክር በዋዘኞች መንገድ የማይቀመጥ እሱ ምስጉን ሰው አለ። በቃሉ ሐሴት የሚያደርግ፣ ደስ የሚለው የሚኖር ሰው እሱ እየተባረከ ይሄዳል። በሌላ አማርኛ ከዚህ ቃል በተቃራኒ የሚኖር፣ ከቃሉ መርህ ውጭ የሚኖረው ሰው ተቃራኒ ነው የህይወት ውጤቱ። የህይወት ውጤት ሰማይ እንዳለው እንዲሆን ከተፈለገ የምትኖሩበት መርህ መስተካከል አለበት። አስራትና በኩራቴን ለጌታ የምሰጠው ባልከፍለው ወየውልኝ በቃ ይገለኛል፣ ስሜን ከህይወት መዝገብ ያጠፋዋል ብዬ አይደለም። አስራትና በኩራቴን ወደ እግዚአብሔር መንግስት የማመጣው የእግዚአብሔርን መርህ በመከተል ውስጥ የእግዚአብሔርን የመንግስት አቅም ለመጠቀም ነው። የመንግስቱ አቅም ምን ያደርግልሃል ብትለኝ ያለኝን ነገር ሁሉ protect ያደርግልኛል። የመንግስቱ አቅም ምን ያደርግሃል ብትለኝ ሞገስ ይሰጠኛል፣ አቅም ይሰጠኛል፣ መከናወን ይሰጠኛል፣ ጥበብ ይሰጠኛል። የመንግስቱ አቅም ምን ያደርግሃል ብትለኝ እኔ እዚህ ሁኜ ሩቅ ስፍራ ነገሬን ይሰራል፣ ያስለቅቅልኛል፣ የተያዘውን ነገር ያመጣል፣ ያሳስብልኛል፣ ምንጮች ይከፍትልኛል፣ አዲስ አቅጣጫ ያመጣል፣ ከራሴ ውጭ የሆኑ ነገሮች ማፍሰስ ይጀምራል። በአስራት መርህ ከእግዚአብሔር ጋር የምኖረው ለመጠቀም ነው። እኔ በክርስቶስ ያገኘሁትን financial freedom ለመኖር ነው። በክርስቶስ ያገኘሁትን በረከትና ብልጽግና እንድበላ፣ ለቤቴ እንዲተርፍ፣ ለቤተ ክርስቲያን፣ ለሀገር እስኪሆን ድረስ ለመስጠት። ሃሌሉያ። እንጂ እንደዚህ ብዬ ልንገራችሁ፣ ክፉ ስናደርግ መጥቶ አስራት ባለመክፈል ግው የሚያደርገኝ፣ አስራት ደግሞ ስከፍል ደግሞ ምንም መልስ የሌለው አይደለም። አስራት መክፈሌ በመርህ መኖሬ መልስ አለው። በአዲስ ኪዳን አለማድረጌ ያጎለኛል እንጂ እግዚአብሔር ይቀጣኛል ብዬ አልፈራም። እግዚአብሔር ረግመኛል ብዬ ሳይሆን የምፈራው አለማድረጌ protection እንዳጣ፣ አለማድረጌ divine favor እንዳይወስድ፣ አለማድረጌ multiply እያደረገልኝ እየሰራልኝ የመጣውን የ kingdom ኡን ኃይል እንዳይቋረጥ ነው። ለምን protection ኑ ብድግ ሲል ሰይጣን ታውቃላችሁ፣ ኢዮብ ቤት አጥሩን ይዞራል፣ መግባት አልቻለም። ይችን አጥር ነካ ብታረጋት እኮ አለው እግዚአብሔር ገስግሼ ነው የምገባው አለ። የእግዚአብሔር protection ብድግ ሲል ሰይጣን ባለው ጉልበቱ ገንጥሎ ቤቱን ገባ። ስድስቱንም ልጆች ምሽክ አረጋቸው። ያሉንም ሀብቶች በእሳት አንዱን፣ በአውሎ ንፋስ አንዱን፣ በዘራፊ አንዱን። ከዛ ደግሞ ኢዮብን አየና አሁንም ምንም አልል ሲል አሁንም እስኪ ነካ እንዳረገው ቁርበት ስለ ቁርበት ነው አለው። ይሄ ገንዘብ ብነካበት ልጁንም ብገለበት ምንም አልመሰለውም። እሱ test ይደረጋል። ነፍሱን እንዳትነካው አለው እግዚአብሔር። በቁስል ከራስ ጸጉር እስከ እግር ጥፍሩ ምን አለው ነው የሚለው መታወየ። Without protection ስትሆን ነው ኩብኩባው፣ ተምቹ፣ ብክነቱ፣ ጥፋቱ፣ አለመሳካቱ፣ ውድመቱ፣ የጀመርከው አለመቅናቱ፣ ሱቅ መዘጋቱ እግዚአብሔር አይደለም።
የ kingdom ኡን የ protection አቅም መጠቀም ስታቆም ምሪቱ ላይ የሚሰራው የ poverty spirit ይንቀሳቀሳል። ላይነ ላይ ያዘጋል፣ ያከሽፋል፣ ይበትናል። አሕዛቡ ላይ እንደሚሰራው በልዩነት ለመኖር principle ኡን መጠቀም ያስፈልጋል። ብከስር ክርስቲያን ሆነ ብታጣ ክርስቲያን ቢበተንብህ ጀምረህ ብታቆም እግዚአብሔር ነው አይባልም። እግዚአብሔር አይባልም። በመርህ ባለመኖርህ የ kingdom ኡን አቅም ባለመጠቀም ነው።